እንኳን ለበዓለ መስቀሉ በሰላም አደረሳችሁ፣ በሰላም አደረሰን። ስለ በዓለ መስቀሉ እንግዲህ ታሪካዊም ሃይማኖታዊ አከባበር ልንነጋገር ዲያቆን ሄኖክ ኃይሌን እዚህ ጋብዘነዋል።
እንኳን ደህና መጣህ እንለዋለን።
እንኳን ደህና ቆያችሁ።
እንደምን አለ?
እንዴት ናችሁ?
እንኳን አደረሰ።
እንኳን አብሮ
ሰላም ነው?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እሺ፣
መልካም። እንዴት ነው የበዓሉ ድባብ? ከዛ እንነሳ በቅድሚያ።
በጣም ልዩ ነው።
አንተም በዓል መስልሃል።
አዎ፣ አመሰግናለሁ። እናንተም ትክክል ትክክል።
ካለባበስ ነው የሚጀመረው አይደለ? በዓል መስልሃል።
አመሰግናለሁ። እናንተም እንደዛው።
እናመሰግናለን በጣም። እንግዲህ ያው ለተመልካቾች ለማስታወስ ያህል ዲያቆን ሄኖክ ኃይሌን በቅዳሜ ከሰዓታችን ስንጋብዘው ለሁለተኛ ጊዜ ነው። ተመልካቾች የሚያስታውሳሉ ብለን እናስባለን። ለፋሲካ ጊዜ እዚሁ ስቱዲዮ ጋብዘን ነበር። አሁን ደግሞ ዕለት ቆጥሮ መስቀል መጥቷል። ለዚያም ስንጋብዝህ በደስታ ስለተቀበልክ በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም። እንግዲህ ወደ ጥያቄያችን ንግባና ከትልቁ ርዕስ እስቲ እንነሳ። መስቀልና ኢትዮጵያ የሚለውን ትልቁን ሀሳብ እናንሳ። ከዛ በኋላ ደግሞ ሌሎች ሀሳቦችን በየመሀል እናወጋለን። መስቀልና ኢትዮጵያ እንደምን ይገለጻሉ?
አዎ እንግዲህ መስቀል በእርግጥ መስቀል የዓለም ነገር ነው። እንደምናየው አራት ማዕዘን ያለው ነው። በአራቱ ማዕዘን ላለው ዓለም ዋጋ የተከፈለበት ነው መስቀል። ስለዚህ መስቀል ሁሉንም ያካትታል። ግን ለእኛ ለኢትዮጵያውያን ደግሞ በጣም ውስጣችን የሰረገ ከባህል ጋር፣ ከስነ ውበት ጋር፣ ከብዙ ነገር ጋር የተሳሰረ በዓል ነው። ሌሎች ከሚያከብሩት በተሻለ ድምቀትና በዩኔስኮ እስኪመዘገብ ድረስ ማለት ነው። በጣም በተዋበ ሁኔታ ነው መስቀል የሚከበረው። ከዚያም ባሻገር ደግሞ የመስቀሉ ግማደ መስቀሉ ወይም fragment ከመስቀሉ ከዋነኛው ክርስቶስ ደሙን ካፈሰሰበት መስቀል የተለያዩ ቦታዎች አሉ። አንዱ ሀገራችን ነው። በአፄ ዳዊት ዘመነ መንግስት ወደ ኢትዮጵያ መጥቶ መስቀለኛ ቅርጽ ባለው በግሸን ተራራ ላይ ይገኛል። ስለዚህ መስቀል የኢትዮጵያ የታሪክም ጉዳይ ነው፣ የሃይማኖትም ጉዳይ ነው፣ የባህልም ጉዳይ ነው። የምናጌጠው በመስቀል ነው። የባህል ልብስ የሚሰፉ ሰዎች ዲዛይኖቻቸው ውስጥ መስቀል በጣም አለ። ግንባር ላይ እስከ መነቀስ የሚደርስ የመስቀሉ ፍቅር በኢትዮጵያውያን ዘንድ በጣም አለ። አንድ ነገር ቢል ማማተብ የተለመደ ነገር ነው። እናት አባቶቻችን ምንም ስራ ሲጀምሩ በመስቀል ምልክት ነው የሚጀምሩት። ትዝ ካላችሁ እናቶቻችን ድሮ ዱቄት ሲያቦኩ እንኳን መጀመሪያ
ባርከው አማትበው፣
አሁን እኛ ሲያልቅ ነው የምናማትበው እና ምንም ነገር ሲጀመርም ሲያልቅም በመስቀል ምልክት መጀመር በጣም የተለመደ ነውና ከኢትዮጵያውያን ጋር በጣም ትስስር አለው መስቀል። ስንክሳር የሚባል መጽሐፍ አለ በቤተክርስቲያን እና አንድ ሰው ሲያማትብ ሰይጣን እንኳን መስቀል መስቀለኛ መንገዱ ላይ አይወድም ይባላል። ምክንያቱም ዓርብ ዕለት
ግራ ይገባዋል።
ስለዚህ እኛ ስናማትብ ዓርብ ዕለት ክርስቶስ በመስቀሉ ጠርቆ ከመንገድ አስወግዶታል ይላል። ስለዚህ መስቀል ማለት ለሰይጣን የተሰቃየበት ቦታ ነው። ስለዚህ ክው ብሎ ነው የሚደነግጥ። ምክንያቱም አንተ የክርስቶስ ሙሽራ ነህ፣ የሱ ነህ እንጂ የሰይጣን አይደለም፣ በደም ተገዝተሃል። ስለዚህ ስታማትብ የምታስታውሰው ያንን ነውና ቅዱስ ያሬድ የተባለው ኢትዮጵያዊ ሊቅ በልብሳችን በሰውነታችን የመስቀሉን ምልክት ተሸክመን እንዞራለን ይላል። ስለዚህ ያንን ምክንያት ምናልባት የክርስቶስን መስቀል ምልክት በሁሉ ነገር ላይ ማድረግ በልብ ነው ዋናው ሊል ይችላል ሰው። ልክ ነው፣ በልብ ነው። ግን ደግሞ በሁሉም ነገር ውስጥ በልብ ያለውን ፍቅርን የምገልጽባቸው መንገድ፣ ለምሳሌ አሁን አግብተሃል አይደለ ዮናስ?
አዎ፣ የሁለት ልጆች አባት የሚለውንም አንድ ላይ እንድትይዝልኝ።
ቀለበት አድርገሃል የልጆችም አባት ነው እና ባለቤትህን ትወዳታለህ
የሁለት
በጣም።
ግን ደግሞ ቀለበት አድርገሃል። ዋናው
እንደውም ዲያቆን ነው ይሄ ነው ከአጋጣሚ ዛሬ ይህን ቃለ መጠይቅ የምናደርግበት ቀን 7ኛ ዓመት የጋብቻ በዓላችን ነው።
በጣም በጣም ደስ ይላል።
ላስተላልፍላት መልእክት ውድ ባለቤቴ ልጆቼ እናት ኪኪዬ እንኳን ለ7ኛ ዓመታችን የጋብቻ በዓል ሰላም አደረሰሽ።
እባክህ።
ይሄ መልካም አጋጣሚ ነው በእውነት ተባረክ። አመሰግናለሁ።
በጣም 7 ዓመት በጋብቻ መቆየት እውነት የሰማዕታት ሐውልት ሁሉ እኮ የሚያሰራ ነው። በጣም ጋብቻ ተጋብቶ መቆየት ከባድ ነው፣ መጋባት ቀላል ነው። ግን ለምንድን ነው ያነሳሁት? አሁን ያረከው ቀለበት ትወዳታለህ፣ ግን ደግሞ ቀለበቱ አለ። ዋናው ልቤ ነው ብለህ አትተወውም ቀለበቱ።
እውነት ነው።
ማተብ የምናደርገው መስቀል የምናደርገው ከእንደዚህ አይነት ጋር ተያይዞ ነው። ማዕተብ ማህተም እንደማለት ነው በግዕዙ።
አተመ ነው።
አዎ። ስለዚህ መታተማችንን የምናሳይበት ነው። መነሻው ያዕቆብ ዘልበረድ የሚባል የግብፅ ጳጳስ ነው። በነገራችን ላይ ይሄ ክሩን ማስደረግ የጀመረው መጀመሪያ ሲነሳ እንግዲህ ጥምቀት አይደገምም። አንድ ሰው አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ስለሚል መጽሐፍ ቅዱስ ጥምቀት አይደገምም ነበርና የተጠመቁ ሰዎች ድጋሚ ይጠመቁ ነበረ፣ ሳያውቁት ማለት ነው። ጥምቀት ደግሞ የሚደገም ምስጢር ወይም sacrament አይደለም። እና ምንድነው ያደረገው? ለመለያ ልክ የመረጠ ሰው እንደሚቀባው ክር ባንገታቸው በማድረግ ነበር መጀመሪያ የተጀመረው። በኋላ ግን ሰዎች ያን ክር ያደረጉ ሰዎች የተጠመቁ ለመሆናቸው መለያ እየሆነ መጣ፣ እየታወቀ መጣ።
ምልክት።
ያ ነው መነሻው። በኋላ ግን አሁን ወደ አማረ ነገር ከክርም ባሻገር መስቀል ያለበት፣ መስቀሉ ደግሞ ውበት ነው በሚል፣ ስለዚህ ከዛ አንጻር ነው የሚታየው መስቀሉ ነገር።
ያው እንግዲህ እስካሁን ስለ መስቀል በደንብ አውራና የመስቀል በዓል ደግሞ በኢትዮጵያውያን ዘንድ በደንብ በደንብ ትልቅ በዓል ነው፣ በደንብ ነው የሚከበረውና ስለ ደመራ እንድናወራ ፈለግኩኝ። እና እስኪ ደመራ እኛ ሀገር ብዙ ጊዜ በየዓመቱ እንሰማለን። ታሪካዊ አመጣጡም ስለ ሃይማኖታዊ ስሩም እናወራለን እና እስኪ ዛሬ ደግሞ ስለ ደመራና ኢትዮጵያ በደንብ እንነጋገር።
አዎ፣ በጣም ጥሩ። እንግዲህ መስቀል እና ማንኛውም የክርስትና በዓላት በሙሉ መነሻቸው ወይ መጽሐፍ ቅዱስ ወይ ታሪክ ይሆንና የአከባበር ባህሉ ግን ritual የሚባለው ወይም festivity ው ወይም ሌላው ነገር ደግሞ እንደየሀገሩ የራሱ customization ይኖረዋል፣ እንደየራሳቸው ማለት ነው። ምክንያቱም አንድ ጥሩ አባባል አለ በዚህ በ missionary theology፣ "Give them faith, not culture" ይባላል። እምነት ስጣቸው እንጂ ባህል አትስጣቸው ይባላል። ስለዚህ መሰረታዊ እምነቱንና መሰረታዊ ታሪኩን ይያዝና ሁሉም በራሱ መንገድ ያከብረዋል። የመስቀል ደመራ በዓል እንግዲህ ከንግስት እሌኒ ጋር ሁሌ ሲነገር ስለምንሰማ ንግስት እሌኒ እንደውም ኢትዮጵያዊ ንግስት የምትመስለው ሰው ሁሉ ሊኖር ይችላል፣ አላውቅም።
ሁሌ በየዓመቱ።
እና እሌኒና ሄለን የሚል ስም ያላቸው በሙሉ ሰዎች እንግዲህ ይህችን ንግስት በደንብ ማወቅ አለባቸው። ሄለን ነው ትክክለኛ ስሟ። እኛ እሌኒ ስም እንተረጉም የለው ወደ ሀገራችን adopt አድርገን። እና እሌኒ እንግዲህ የኮንስታንቲኖፕል ወይም የቆስጠንጢኖስ፣ የንጉስ ቆስጠንጢኖስ እናት ነች። እንግዲህ እሌኒ መስቀልን አስቆፍራ ማስወጣት ጋር ብቻ አይደለም ታሪኳ። በጣም የሚገርመው እኔ አንዳንድ ቦታዎቹንም የመጎብኘት አጋጣሚዎች ነበሩኝ እና ለምሳሌ ክርስቶስ በጲላጦስ ፍርድ ፊት ቀርቦ የተፈረደበትን ቦታ ከዛ ከፍርዱ ሲወጣ የወረደበት ደረጃ አለ፣ የእንጨት ደረጃ ማለት፣ ያንን አስነቅላ ሮም ወስደዋለች። ስካላ ሳንታ የሚባል ወይም የተቀደሰው ደረጃ የሚባል መሀል ሮም ላይ አለ። በጣም ብዙ ነገሮችን ንግስት እሌኒ የክርስትና site ኦች የሚባሉትን በመስራት፣ ሌላው ተድበስብሰው ቀርተው የነበሩ ቦታዎች ለምሳሌ እንደ ቤተልሔም፣ እንደ ቀራኒዮ፣ እነዚህ እሌኒ የገነባቻቸው ናቸው። የመንግስት ስልጣናቸውን ተጠቅመው ለ300 ዓመት ክርስትናን ቀጥቅጠውት ነበር። ከሷ በፊት የነበሩ እነ ትራጃን፣ እነ ዲዮቅልጥያኖስ፣ እነ ኔሮ የ Roman Empire እንትኖች ማለት ቄሳሮች። የእሷ ልጅ ቆስጠንጢኖስ ሲመጣ ነው ክርስትና እረፍት ያገኘው። ክርስትና ሰላም ማግኘቱን እና እሱም ክርስቲያን መሆኑን ምክንያት አድርጋ በጣም ብዙ ስራ ሰርታለች። የሮም እንግዲህ Roman Empire በጣም ሰፊ ነበር። አሁን ጣሊያን ማለት አይደለም፣ እስራኤልን በዛ ስር ነች። ስለዚህ ያንን ተጠቅማ፣ ፖለቲካዊ ስልጣኗን ተጠቅማ ክርስትናን የደፈቁትን የቀበሩትን ነው ያወጣችው ማለት ነው። ከነዚህ መካከል አንዱ መስቀል ነው። በነገራችን ላይ እሌኒ ቆፍራ ያወጣችበት ቦታ የኛ አሁን የኢትዮጵያ ንብረት ነው። በነገራችን ላይ አሁን ድረስ ማለት ነው። Dome አለ መሀል ቀራኒዮ አጠገብ። ቀራኒዮ ለአራት ነው ሀገራት የሚካፈሉት። ከዛ ስትገቡ የመጨረሻው 14ተኛው ምዕራፍ ሴቶች ክርስቶስ ሊሰቀል ሲል እየተከተሉ ያለቀሱበት ቦታ ማለት የኢትዮጵያ ቤተክርስቲያን ነው። የኛ ንብረት
እስራኤል ሀገር ያለው ማለት ነው።
እስራኤል ሀገር።
እስራኤል ሀገር ያለው እዛው ቀራኒዮ actual ቦታው ላይ ማለት ነው። ስለዚህ መስቀሉ የተቆፈረበትና የወጣበት dome የኛ የኢትዮጵያ ቤተክርስቲያን ባለቤትነቱ የኢትዮጵያ ነው።
ባለቤትነቱ የኛ ነው።
አዎ።
ቀጥታ ከእሌኒ ጋር የሚያገናኘን አንዱ ይሄ ነው። ከዛ ውጪ እሌኒ እንግዲህ በወቅቱ የነበሩትን እነ ኪራኮስ የተባለ ሰው አማክራ መስቀሉ የት እንዳለ በተራራ በቆሻሻ ሸፍነውት ስለነበር ያንን ለማወቅ የተጠቀመችው ዕጣን አድርጋ ጭሳ በዕጣኑ ጢስ ተጠቁማ ነው። ስለዚህ ያንን ደመራ ለማስታወስ መስቀሉ እናደርጋለን። ደመራው ጭስ አለው። ደመራው የበራበትን ቦታ ሰዎች ሄደው መስቀል ያደርጋሉ፣ አፈሩን አንስተው። እንግዲህ መጽሐፍ ቅዱስ ላይ በብሉይ ኪዳንም ኤልሳ የተባለው ነቢይ ንዕማን የተባለ ለምጻም በፈወሰ ጊዜ በጆንያ አፈር ይዞ ሄዶ ነበር፣ የኢየሩሳሌምን አፈር ስጠኝ ብሎ የእስራኤልን አፈር። ሐዲስ ኪዳንም ላይ ክርስቶስ እንትፍ ብሎ ምራቁን ዓይን ለውሶ ሰርቷል። እመት ይባላል ያ እምነት ወይም እመት የሚባለው ትቢያውም ማለት ነው፣ ለውሶታል። ያን በማመን እንደዛ የሚደረጉ ነገሮች አሉ። ከጢሱ ባሻገር ደግሞ ብርሃኑ፣ መስቀል ብርሃን ነው። መስቀል አብርሃ እያሉ ነው ካህናት የሚዞሩት። መስቀል አበራ፣ ብርሃን ብርሃን የሚሉ ነገሮች የሚመጡበት ምክንያት ክርስቶስ በጨለማ የሄደ ሕዝብ ብርሃን አየ ብሎ ተናግሯል። ካበራባቸው ትልቅ ቦታዎች አንዱ ደግሞ መስቀሉ ነው። ጨለማው ዓለም ብርሃን ክርስቶስን ያየው ሲወለድ ነው ብርሃን ወጣላቸው የተባለው። ሌላው ግን የጨለማውን ሕይወታችንን የቀየረበት ደግሞ መስቀሉ ነው። መስቀል ከአበባ ጋር አይደለ?
አዎ።
አደይ አበባ ስለሆነ ብቻ አይደለም። ክርስቶስ ምን ብሎ ተናግሯል? ከምድር ከፍ ያልኩ እንደሆን ሁሉን ወደ እኔ ስባለሁ ብሎ ተናግሯል። መስቀል ላይ የተሰቀለ ጊዜ ሁሉን ወደ እሱ ስቧል። አበባ ደግሞ ዋናው ስራው ንቦችን መሳብ ነው። ስለዚህ አበባን ከክርስቶስ ጋር፣ አበባን ከመስቀል ጋር እያመሳሰል የምንዘምርበት ነው። ስለዚህ የደመራ በዓል መነሻዋ እሌኒ ትሁን እንጂ በተለይ ለኢትዮጵያውያን የተሻለ ሌሎች የራሳቸው ritual ኦች አሏቸው፣ ፌስቲቫሎች አሏቸው፣ መስቀል ይዘው የሚወጡበት ምናምን። የኛ ግን በጣም colorful ነው። ለዚህም ነው በዩኔስኮ የተመዘገበ የመስቀል በዓል የኛ ብቻ ነው። የተሰቀለው ጋር ነው ወይስ መስቀሉ ነው የሚለው ነገር አንዳንድ ሰው ግራ ይገባዋል። ከተሰቀለው ነው ወይስ ከተሰቀለበት ነው? ከሁለቱም ነው። ለምሳሌ ክርስቶስ የነካቸው እቃዎች፣ ለምሳሌ መጽሐፍ ቅዱስ ላይ 12 ዓመት ደም ይፈሳት የነበረች ሴት ጨርቁን ነክታ ድናለች። እሱን አይደለም የነካቸው፣ ጨርቁን ነው። ጨርቁን ማን ሌላ ጨርቅ ብትነካ አትድንም። እሱ የነካው ስለሆነ ነው ጨርቁን አይደል። መስቀል ደግሞ እስመ ተቀደሰ በደመ ክርስቶስ መድህን፣ በዜማ አባቶቻችን ሁሉ የሚሏት ጸሎት አለች። በመድህን ወይም በመድኃኒት ክርስቶስ ደም ተቀድሷልና ነው ዋናው የሚከበርበትም ምክንያት። ስለዚህ አሁን ለምሳሌ የለበሰው ቀሚስ ጀርመን ሀገር ነው ያለው። እኔ አንድ ገጠመኝን እዚህ ላይ መናገር እችላለሁ።
እሺ።
ለማየት መቼስ ያጓጓል የክርስቶስ ቀሚስ እና ጀርመን ነው ያለው ተብሎ ኦንላይን ነው ቀጠሮ የሚያዘው። ሞከርን እና ስንት 14 ዓመት ነው ወረፋው።
14 ዓመት።
14 ዓመት እና ሊያዝልህ ያለ ልጁ፣ አይ እኔ ልኑር ልሙት ደግሞ ምኑን
ወረፋው።
አይ እኔ
አውቄ ግን ተይዞልኝ ቢሆን ቢያንስ ኢቢኤስ ላይ መጥቼ ቀጠሮ ይዣለሁ ነበር። መስቀል ደግሞ የበለጠ ትልቅ ቦታ አለው። ለምን? ደሙን የፈሰሰበት ልብሱ አይደለም። ያንን በማሰብ ነው እና አፄ ዳዊትን ብዙ መከራ አይተው መንገድ ላይ እስኪሞቱ ድረስ ዋጋ ከፍለው ወደ ኢትዮጵያ ያችን የመስቀሉን ግማድ እንድትመጣ ያደረጉት። ስለዚህ ይህን ያህል ቦታ አለው።
ዲያቆን ሄኖክ ኃይሌ፣ ጥሩ ነገር ነው እየተጫወትን ያለ ነው። አሁን በአብዛኛው ሃይማኖታዊ ነገሩ ነው እየተጫወትን ያለ ነው። አንተ ደግሞ 12 13 አካባቢ መጽሐፍቶች አድርሰሃል። በእርግጠኝነት እኔም የተወሰኑትን አንብቤያቸዋለሁ። ሃይማኖታዊም ነገር አላቸው። እንደገና ደግሞ ሀገር ሀገር የሚሸቱ ኢትዮጵያን የሚወክሉ ነገሮች አሏቸው። በተለይ ከቱሪዝሙም ከቤተ እምነቱም አንጻር ማለት ነው። አሁን ቱሪዝሙ ላይ እንድናወራ ፈልጌ ነው። የመስቀል በዓል ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን በአደባባይ የሚከበሩ በርካታ በዓላት አሉት። ከነዛ ውስጥ መስቀል ነው። ሌላው ደግሞ እነ ጥምቀት ናቸው።
ጥምቀት።
መስቀል ከሃይማኖታዊው በዓልነቱ ባሻገር ለቱሪዝምም ትልቅ አስተዋጽኦ እያደረገ ነው። እንደውም በዩኔስኮ ቅድም እንዳልከው ተመዝግቧል። ኢትዮጵያ ኦርቶዶክስ ቤተክርስቲያንና የቱሪዝም ስርዓቷ ወይም ደግሞ ከቱሪዝም ጋር ያላት ነገር ምን ይመስላል? በተለይ መስቀል ላይ።
አዎ፣ በጣም እንግዲህ ከመስቀል ጀምሮ እስከ ጥምቀት ያለው ወቅት እንግዲህ የቱሪዝም ባለሙያዎች የ tourist season የሚሉት ነው። በጣም ጥሩ ሰዓት ነው። ለምሳሌ ለ6 ወር ምናምን vacation የሚመጡ ሰዎች ከመስቀል ነው የሚጀምሩት ብዙ ጊዜ። ከዛ ከመስቀል ከቆዩ ሌሎች በዓላትን ገናንም እዚሁ አክብረው ጥምቀት አክብረው ይሄዳሉ። ያ ቀላል ገቢ የሚያስገኝ ነገር አይደለም። ሌላው የአደባባይ በዓላት እንግዲህ እኛ ሀገር በባህል ደረጃ በጣም ጥቂት ናቸው።
አዎ።
በባህልም በሀገር አቀፍ ደረጃ የሚከበሩ መስቀል አንዱ ነው። በአደባባይ ወጥተህ አጊጠህ ለብሰህ ከጥምቀት በፊት በጣም የደመቀ ስርዓት የሚካሄድበት፣ በጥሪ አይደለም፣ እንደሌላው ፌስቲቫል ውጡ ተብሎ አይደለም። በጣም በብዛት የሚወጣበት፣ በጨለማ ያን ያህል የደመቀ መብራት እና ጧፍ የሚታይበት፣ ካለባበስ ጀምሮ ከመዘምራኑ አይታችሁ ከሆነ መስቀል አደባባይ እንደውም ለየት የሚያደርገው ላለፉት እንግዲህ 20 30 ዓመታት የሰንበት ትምህርት ቤት ወጣቶች በብዙ ቋንቋ ነው የሚዘምሩት።
አዎ።
ይህን ሰው አያስተውለውም። በኦሮምኛ በትግርኛ ተከፋፍለው ማለት ነው። ለወር ያህል ነው የሚዘጋጁት እና እየመጡ የሚያሳዩት ትርኢት አለ፣ ዝማሬው አለ፣ ወረቡ አለ። ያ በጣም colorful ነው። Post card ሊሆን የሚችል ፎቶ የሚነሳበት በጣም ደማቅ አሳታፊ ነው እና ይሄ ከሃይማኖት አንጻር ብቻ ሳይሆን እንደ ሀገር በጣም ትልቅ image ነው። ለምሳሌ አሁን አውሮፓ ውስጥ እንደዚህ አይነት ካርኒቫሎች እና የአደባባይ ፌስቲቫሎች ከሃይማኖት የተነሱትም፣ ለምሳሌ እኔ ጣሊያን ባሪ የምትባል ከተማ አይቻለሁ። ሃይማኖቱን የተዉትም ቢሆኑ ግን በዓሉ እንዲቀር አይፈልጉም። Even atheist ኦች ሆነው እንኳን ግን ያ culture በጣም ትልቅ እንትን ስላለው ማለት ነው። ስለዚህ የመስቀል በዓል በጣም የራሱ በጎ ገጽታ ያለው ለኢትዮጵያ ትልቅ image የሚሰጥ ነው።
ይሄንን ካነሳን አይቀር አሁን የመስቀል በዓል፣ የደመራ በዓል በተለይ ከቅርብ ጊዜ ወዲህ በሀገራችን ሲከበር ብዙ ሰዎችም በመስቀል አደባባይ ወይ ደግሞ በየከተማው በየክፍለ ሀገሩም ቢሆን የሆነ ቦታ ላይ ሁሉም ሰው የሚሰበሰብበት ብቻ ሳይሆን በየሰፈራችን በየአካባቢያችንም ሰዎች ተሰባስበው ትልቁን ደመራ አብርተው መጥተው በየሰፈራቸውም ደግሞ ተሰባስበው ይሄ የማህበራዊ ትስስራችንን የምናጠናክርበትን በዓል እየሆነ ነው አሁን አሁን። እና ሌሎች ዓለማት ላይ ደመራ አለ ወይ? ማለት ኢትዮጵያ ብቻ ነው ወይ? እስኪ ይሄንን ነገር ንገረን።
እኔ እንግዲህ አላጋጠመኝም፣ ግን የየራሳቸው የመስቀል አከባበር ለምሳሌ እንደ ደመራ የሚወጣባቸው በዓላት አሉ። እንደዚህ እንደየሀገሩ ቅድም እንዳልኩት ባህል አይደለም ሃይማኖት ወይም እምነቱ ነው የሚሰጠው እንጂ ባህሉን አይደለም። ባህሉን እንደየራሳቸው መንገድ customize እያደረጉ ከራሳቸው ነባር culture ጋር እያጣጣሙ የተለያየ አይነት አከባበር አላቸው። ደመራን ግን በዚህ ድምቀት የምታከብር ኢትዮጵያ ነች።
ደመራ ኢትዮጵያ ውስጥ ብቻ ነው ያለው ማለት እንችላለን።
እንችላለን።
ጥሩ ነገር ነው ያነሳሽው፣ እውነት ነው። በዚህ ጊዜም ደግሞ በጣም የሚያስፈልግ ነገር ነው ይሄ ትስስሩ፣ ፍቅሩ፣ መከባበሩ፣ የፍቅር ስጦታ በየመሃሉ ያለውም የፍቅር ስጦታም በጣም ትልቅ የሚያስተሳስር ነገር ነው። እንዳልሽ መልካም ነገር ነው ያነሳሽው። እንደ ሀገር ግን የመስቀል በዓል ምን ጠቀሜታ አለው ብለህ ታስባለህ? እንደዚህ መከበሩ በየዓመቱ ደግሞ የተለያዩ ነገሮች አዳዲስ ነገሮች እየመጡ ነው የምናየው በተለያየ ቦታ የመስቀል በዓል ሲከበር እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህን እሴቷን ለማጎልበት ምን ምን ነገሮችን እየተጠቀመች ነው የምትገኘው?
የመስቀል በዓል እንደ ሀገር የቱሪስት መስህብ ነው። በጣም ብዙ ሕዝብ የሚሰበስብ ነው። ሁለተኛ መስቀል የየራሱ version አለው በየብሔር ብሔረሰቡ። አሁን ሚዲያ ብትሄድ መስቀል በጉራጌ ባህል ያለውን አመጋገቡን፣ አለባበሱን ምናምን የሚመለከቱ ብዙ ዶክሜንተሪዎች እናያለን። በደቡብ ደግሞ የራሱ አከባበር አለው። በኦሮሚያ ሌላ አከባበር አለው።
በትግራይ ሌላ።
አዎ፣ ጮማ የሚባል መቀሌ ላይ ትልቅ ተራራ ላይ ያለ በጣም የሚያምር የመስቀል statue አለ። አሁን ለመስራት ሌላ እንቅስቃሴም ተጀምሯል በቤተክርስቲያን እዚሁ አዲስ አበባ ላይ ማለት እና እንደዚህ እንደዚህ አይነት ነገሮች የየራሱ version አለው ማለት ነው። ለልብስ ባለሙያው ደግሞ የጥልፍ ዲዛይን ነው መስቀል። Ethiopian crosses ደግሞ ብሎ አንድ ሰው ጉግል እንኳን ቢያደርግ በጣም ብዙ የመስቀል ዲዛይን ያለው ሀገር ኢትዮጵያ ነው። በጣም ሌሎች የሚገረሙባቸው የሚደነቁባቸው detail ያለው እያንዳንዱ የሚተነተን ማለት ነው። ስለዚህ ከብዙ ዘርፍ ነው የመስቀል ጉዳይ። በባህል ደረጃ የየብሔር ብሔረሰቡ የየራሱ የመስቀል አከባበር version አለው ከባህል አንጻር። በቱሪዝም ደግሞ ሁሉም ጋር የየራሱ መስህብ የሚሆን ነገር አለው እና የሚያስተሳስር አንድ የሚያደርግ ነው። ቅዱስ ዮሐንስ አፈወርቅ የተባለ የቤተክርስቲያን አባት መስቀል የቤተክርስቲያን ባንዲራ ነው ይላል። በሌላው ባይስማማ በመስቀል የሚስማማበት አንድ የሚሆንበት ሁሉ የሚሰበስብ ነው እና በሀገርም ደረጃ ያሉ ልዩነቶችን አለመግባባቶችን መቼስ መስቀሉ ላይ ያልታረቀ የትም አይታረቅም። ምክንያቱም እርቅ ነው። መስቀል ራሱ ስታየው እርቅ ነው። መስቀል መከራን መሸከም፣ መታገስን፣ ይቅርታን የሚያሳይ ነው። ስለዚህ ሰው ውስጥ የሰረጉትን እንደዚህ ያሉትን ትልልቅ በዓላት ለተፈለገው ጉዳይ ማዋል ይቻላል ብዬ አስባለሁ።
ዲያቆን ሄኖክ ኃይሌ ቆንጆ ቆይታ እያደረግን ነው። የመስቀል በዓልን ሃይማኖታዊውን ዋጋውን እንዲሁም ደግሞ ባህላዊውን ነገር እያነሳን ነው። እንደ ኢትዮጵያም እንደ ዓለምም የተለያዩ ነገሮች አንስተናል። መልካም፣ አሁን ወደ መጠቅለያ ሀሳባችን እንምጣ። መነሻችን ኢትዮጵያና መስቀል ስለነበር በዚያው ብናጠቃልለው ደስ ይለኛል። መስቀልና ኢትዮጵያን ሀሳብ በዛ ብንዘጋ ምንድን ነው ዋናው እንዱ ማስተላለፍ የምትፈልገው መልእክት ካለ እዚህ ላይ አጠቃላይ ብትነግረን። ኢትዮጵያና መስቀል።
አዎ እንግዲህ መስቀል መጀመሪያ ላይ እንደጀመርንበት ማለት ነው ከኢትዮጵያ ጋር በጣም ብዙ ባህላዊ ትስስርም ሃይማኖታዊ ትስስርም አለው። ልብስ ሲለበስ በመስቀለኛ ምልክት ነው። ማንኛውም ስራ ሲጀመር አሁን አንድን ቤተክርስቲያን ከሩቅ ስትመለከት ከላይ ጉልላቱ ላይ ያለው መስቀል ነው። ካህናት አሁን በመስቀል ወረብ ሲያቀርቡ መቋሚያ ይዛሉ። መቋሚያ ይዘው ወደዛ ወደዚህ ይላሉ። መስቀል ተሸክሞ ወደዛ ወደዚህ ማለቱን መውደቅ መነሳቱን ነው
Symbolic ነው
የሚወክለው። የሚጠመጥሙት የሾህ አክሊሉን ነው። የሚያሳልሙት በእጃቸው መስቀል ነው። ስለዚህ እያንዳንዱ ነገር ከመስቀል ጋር እጅግ በጣም የተያያዘ ነው። ስለዚህ ባህልም ነው። በዲዛይኑም ደግሞ በ fashion industry ወይም aesthetic value ን ብቻ መውሰድ የሚፈልግ ሰው ደግሞ መስቀል ራሱን የቻለ በጣም የተዋበ መልኳ ነው አንዱ የኢትዮጵያ ማለት ነው። እንግዲህ ክርስቶስ ከመሰቀሉ በፊትም በነገራችን ላይ የመስቀል ነገር ምልክቶች ነበሩት። መላእክት በፊቱ ሲያመሰግኑ በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው በሁለቱ ይበራሉ ይላል። መስቀል ምልክት ነው የሚሰሩት። እስራኤላውያን ከግብፅ ከአማሌቃውያን ጋር ጦርነት ሲያደርጉ ሙሴ ተራራ ላይ ወጥቶ እጁን እንደዚህ ዘርግቶ ነበር። እንዲህ ብሎ እስራኤል አማሌቅን አሸንፈዋል። በክርስቶስ የተገኘውን ድል ነው symbolize የሚያደርግ። ወደኋላ ከሄድክ በሙሉ መጽሐፍት ሁሉ ታሪኮቹ በሙሉ ከዚህ ምልክት ጋር የተያያዘ በጣም ብዙ ነገር አላቸው። ይህንን ይቅርታ ይህንን መስቀል እያወራን መልሰን ደግሞ ስለ ጸብ፣ ስለ አለመግባባት፣ ስለመሳሰለው ነገር ብንናገር አያምርብንም። መስቀሉ ፊት ጸብ አያምርም። መስቀሉ ፊት እርስ በርስ መለያየት አያምርም እና ይህ ዘመን የተሻለ እንዲሆን ወደ መስቀሉ መመለስ፣ ሰው አይኑን ወደ መስቀሉ መመለስ፣ ወደ ይቅርታ መመለስ ያለበት ዘመን ነው እና ለኢትዮጵያ እንደውም የመስቀሉ ጉዳይ ከመቼውም ጊዜ በላይ የሚያስፈልጋት ዘመን ላይ ነው ያለነው።
በያላችሁበት ሆናችሁ እንግዲህ በድምቀት የምናከብረውን የመስቀል በዓል ላይ ነው የምንገኘው። እንኳን አደረሳችሁ ማለት እንፈልጋለን። በድጋሚ የመስቀል በዓልን አስመልክተን እንግዲህ ከታሪክም ከሃይማኖትም ከባህልም አንጻር ከዲያቆን ሄኖክ ኃይሌ ጋር ጥሩ ቆይታ ነበረን። ዲያቆን በጣም አድርገን ነው የምናመሰግነው ስለነበረን ቆይታ። የመስቀል በዓል ላይ ሆነን እንግዲህ ልዩ የበዓል ዝግጅታችን አሁንም ይቀጥላል። እስከ ፕሮግራማችን ፍጻሜ አብራችሁን ሆኑ።